ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። ቻናላችን እንደሚታወቀው ትኩስና ወቅታዊ መረጃዎችን ወደ እናንተ ያደርሳል። እኛም ለዛሬ ከያዝናቸው ጉዳዮች መካከል ስለ ድርድሩ የተሰማ አዲስ መረጃ አለ። በመረጃችን አካተነዋል። እስከ መረጃው ፍጻሜ አብራችሁን ቆዩ። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ውይይትን በተመለከተ ከጠቅላይ ሚኒስቴር አብይ ጋር መነጋገራቸው ተገለጸ። የአሜሪካ የውጭ ጉዳይ መስሪያ ቤት ትናንት ጥቅምት 15 2015 ባወጣው መግለጫ ብሊንከን ከጠቅላይ ሚኒስቴር አብይ ጋር የተነጋገሩት ግጭቱ በአስቸኳይ ማቆምን በተመለከተ ነው። ከዚህም በተጨማሪ ብሊንከን በዚሁ ጉዳይ ላይ ከኬንያው ፕሬዝደንት ዊሊያም ሩቶ፣ ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስቴር ፓንዶር ጋር መነጋገራቸውን ገልጸዋል። ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ህብረት ጋርም መምከሬን እቀጥላለሁም ብለዋል። የውጭ ጉዳይ ሚኒስቴሩ በመግለጫቸው ለግጭቱ ወታደራዊ እርምጃ የመፍትሄ አይሆንም ያሉት አንቶኒ ብሊንከን ይህ የሰላም ድርድር ለሁሉም ኢትዮጵያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ በመሆኑም በመግለጫቸው አስታውቀዋል። በፌዴራል መንግስቱና በትግራይ ኃይሎች መካከል የሚደረገው የሰላም ንግግር ጥቅምት 15 2015 በደቡብ አፍሪካ መጀመሩ ይታወሳል። የአፍሪካ ህብረት ትናንት ጥቅምት 15 2015 ባወጣው መግለጫ አሜሪካ፣ የተባበሩት መንግስታትና ምስራቅ አፍሪካ በየነ መንግስት ወይም ኢጋድ በታዛቢነት እየተሳተፉ መሆኑን አስታውቀዋል። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት የሰላም ንግግሩ ተሳታፊ ለገቡበት ግጭት ፖለቲካዊ መፍትሄ ለመስጠት ህብረቱ የሚያደርገውን ጥረት መጀመሩን በመግለጫቸው አስታውቀዋል። ሁለቱ ተፋላሚ ወገኖች እየተካሄደ ባለው የሰላም ንግግር ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት በንግግሩ የሚያነሷቸው አንገብጋቢ ጉዳዮች መሆናቸውን አስታውቀዋል። የፌዴራል መንግስት ግን ከዚህ ቀደም ያለ አንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽ ቆይቷል። የአሜሪካ የውጭ ጉዳይ ቢሮ ትናንት ባወጣው መግለጫ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል በደቡብ አፍሪካ የተጀመረውን የሰላም ንግግር አሜሪካ እንደምትቀበለው አንቶኒ ብሊንከን ገልጸዋል። በመሆኑም ለግጭቱ የመጨረሻ እልባት ለማግኘት በዚህ ድርድር የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጥተው እንዲነጋገሩም ሚኒስቴሩ አሳስበዋል። ግጭቱን በአስቸኳይ ማቆም ቅድሚያ ሊሰጥ የሚገባ ጉዳይ እንደሆነ የገለጸው መግለጫው ተደራዳሪዎቹ በጦርነቱ ለተጎዱና ሰብአዊ እርዳታ ለሚያስፈልጋቸው ሁሉ ያልተገደበ የሰብአዊ እርዳታ እንዲደርስ፣ የሰላማዊ ሰዎች ደህንነትን ለመጠበቅ እርምጃ እንዲወስዱ እንዲሁም የኤርትራ ኃይሎች ከሰሜን ኢትዮጵያ ለቀው እንዲወጡ ከስምምነት እንዲደርሱም ጥሪ አቅርበዋል። የውጭ ጉዳይ ሚኒስቴሩ ጨምረውም ደቡብ አፍሪካ ይህንን የሰላም ድርድር በማዘጋጀቷ አድናቆታቸውን የገለጹ ሲሆን አደራዳሪዎቹን የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የደቡብ አፍሪካ ምክትል ፕሬዝደንት ምላምቦ ንጉንጋ እና የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታንም እንደግፋለን ብለዋል። ወደ ሌላኛው መረጃችን እናልፋለን። የምዕራቡ ዓለም አንዳንድ ሀገራት ኢትዮጵያ የተረጋጋች እንዳትሆን አሸባሪው ህወሓትን በማዳን ስራ ላይ መጠመዳቸውን አሜሪካዊ የፖለቲካን ኢኮኖሚ ተንታኝ ላውረንስ ፍሪማን ተናገሩ። ኢትዮጵያ በምትከተለው ስኬታማ ፖሊሲና ባላት የመልማት አቅም የተነሳ ከአንዳንድ ምዕራባውያን ሀገራትና ድርጅቶች ተደጋጋሚ ጫናዎች እየደረሰባት መሆኑን ገልጸዋል። አሜሪካዊው የፖለቲካ ኢኮኖሚ ተንታኝ ላውረንስ ፍሪማን ከኢዜአ ጋር ባደረጉት ቆይታ እንዳሉት የተወሰኑ ምዕራባውያን አፍሪካን በቁጥጥራቸው ስር አድርገው እንደፈለጉ የማዘዝ ፍላጎታቸው ከፍተኛ ነው ብለዋል። በአገሪቱ ጠንካራ መንግስትና ሀገር እንዳይኖር እየሰሩ ስለመሆኑ በመጠቆምም በሰሜን ኢትዮጵያ ያለውን ግጭት በማባባስ ደካማ ሀገር የመፍጠር አቅም ደካማ ሀገር የመፍጠር እቅድ ይዘው እየሰሩ መሆኑን ተናግረዋል። በቅርቡ መንግስት የሀገር ሉዓላዊነትን ለማጽናት በትግራይ ክልል ቁልፍ ከተሞችን እየተቆጣጠረ ሲመጣ ምዕራባውያኑ በመንግስታት ኃላፊዎቻቸው፣ በተቋማትና በመገናኛ ብዙሃኖቻቸው ጭምር ጫና እያሳደሩ ያሉትም ለዚሁ ነው ይላሉ። በእነዚሁ አካላት በኢትዮጵያ ላይ እየተደረገ ያለው ጫና ለእነሱ የሚላላክ መንግስት ለመፍጠር ካላቸው የረጅም ጊዜ እቅድ የሚቀዳ ስለመሆኑም ተንታኙ ገልጸዋል። የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም የተጣለባቸውን ዓለም አቀፋዊ ኃላፊነት ወደ ጎን በመተው ለአሸባሪ ህወሓት ድጋፍ ሲያደርጉ ምዕራባውያኑ በዝምታ የሚያልፉት ከጀርባቸው ካላቸው ድብቅ ፍላጎት የተነሳ በመሆኑም ነው ያነሱት። ከዚሁም ባለፈ አንዳንድ ምዕራባውያን የሰሜኑን ጦርነት በፍርደ ገምድል ውሳኔያቸው የሽብር ቡድኑ በአማራና በአፋር ክልሎች በፈጸመው ወረራ ግፍ የተፈጸመባቸው ሚሊዮኖች ዜጎች መዘንጋታቸው አሳዛኝ መሆኑን ነው የተናገሩት። አንዳንድ ምዕራባውያን ሀገራትና ተቋማት እንዲሁም ግለሰቦች መጀመሪያ ለሀገሪቱ አዲስ አስተዳደር ሲያደርጉት የነበረው ድጋፍ ቢቀጥል ኖሮ አሁን በኢትዮጵያ የተከሰተው ግጭት ችግሮች ሁሉ አይፈጠሩም ነበር ብለዋል። በመሆኑም መንግስት የእነዚህን አካላት የረጅም ዓመታት ሴራም በአግባቡ መገንዘብና አንድነትን በማጠናከር የአሸባሪው ህወሓት ጉዳይ በማንኛውም አማራጭ ዘላቂ መፍትሄ ማበጀት አለበት ነው ያሉት። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘው፣ ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ እንጋብዛለን። ሰናይ ጊዜ።